የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳ በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም፣ ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን።
አንዱ ተኩስ ሁሉም እንዲያቆሙ የሚል ነው። አንዱ step፣ ወደ step ኦቹ ስለምንመጣ ነው ወደኋላ ላይ፣ ግን በዚህ ረገድ መጠቀስ ስላለበት ነው፣ ስለተነሳ ነው። ይህ ባልሆነበት ሁኔታ እየተገዳደልን እየተታኮስን ሽግግር የሚባል ነገር የለም። የሽግግሩ ሂደት የመጀመሪያ step ተብሎ የተቀመጠው ዘላቂ ለዛውም permanent ceasefire ነው የሚለው።
አገር አቀፍም አለበት። አገር አቀፍ ዘላቂ ተኩስ ማቆም ስምምነት ነው የሚለው።
ስምምነት ነው የሚለው። ይሄ I think አገሪቱ አሁን ጦርነት ላይ መሆኗ ለሽግግሩ አንዱ ትልቁ ሳንካ ሊሆን እንደሚችል ታስቦበት ይመስለኛል የመጀመሪያው step ሆኖ የተቀመጠው። እየተታኮሱ ሽግግር ብሎ ነገር የለም። ዶክተር ይርጋም በተወሰነ የገለጽከው ሰው አገልግሎት ተዘግቶበት እየተገደለ ተኩስ እየተካሄደ አይሆንም በፍጹም። በተወሰነ መልኩ ከፕሪቶሪያም I think ዶክተር አቶ ልደቱ የሆነ ነገር እንትን ያለ ይመስለኛል በዚህ ረገድ። ተኩስ ማቆም የመጀመሪያው step ነበረ በፕሪቶሪያ ላይ። Immediately ተኩስ እንዲያቆሙ ነበር demand የተደረጉት። የህዝቡ ሰቆቃ፣ መፈናቀል፣ መሞት፣ በተለይ ከተኩስ ጋር በተያያዘ በድሮን ድብደባ፣ በከባድ መሳሪያ እንደዚህ እየሄደ ባለበት ስለ ሌሎች ሌሎች ነገሮች ለማውራት ስለማይቻል ማለት ነው። ስለዚህ ይሄ በጣም ወሳኙ step ነው ብዬ ነው የምወስደው። ሌላው ከተቃዋሚ ድርጅቶች ጋር ይሄ 20% ተብሎ የተወሰደው አቶ ልደቱ ትንሽ እዚህ ላይ generous ሆኗል። በተለይ አብዛኞቹ ተቃዋሚዎች እንትን ገብቷቸው አሁን የሽግግር መንግስት አስፈላጊነት እየጠቀሱ ነው ያሉት ብሎ አስቀምጧል።
Even የዓለም አቀፍ ማህበረሰብንም ጨምሮበታል ሁለተኛ ላይ። ለዛ ነው questionable ያልኩ ቅድም።
ዓለም አቀፉ ማህበረሰብንም አስቀምጧል። ከሶስቱ ካስቀመጣቸው ነጥቦች አንዱ ይሄ ተቃዋሚዎችም ሽግግር አስፈላጊነት እያዩ ነው፣ ዓለም አቀፉ ማህበረሰብም ተረድቷል የሚል ነገር ነው ከሶስቱ አንዱ ማለት ነው። ይሄ ትንሽ ቅድም እኮ ተናግሬያለሁ። ስርዓቱ ለዓለም አቀፉ ማህበረሰብ እየተናገረ ያለው in fact እናንተ እኔን በመቀየር አገር የተሻለ ትሆናለች ብላችሁ ያሰባችሁ ከሆነ እኔን በመቀየር አገር የከፋ ነው የምታደርጉት ነው እያለ ያለው። ተቃዋሚዎችን ሰብስቦ በየጊዜው ሽግግር ምናምን የሚባል ነገር እርሱት ነው የሚለው። እኔ እስካለው ድረስ የምትፈልጉት ነገር ይቀርብላችኋል፣ ጥቅማ ጥቅም፣ ባጭሩ የእኔን ስልጣን ማጽናት ነው የሚጠቅማችሁ ነው ሁሌ የሚነግራቸው። በምርጫ of course በምርጫ ካሸነፋችሁኝ የምትል ነገር ይጨምራል። ባለፈውም term የተወሰነች ዓመት ነው የቀረችው፣ እሷን ታግሳችሁ አጥቤ ተኩሼ ምናምን አስረክባችኋለሁ ምናምን ይላል። አሁንም እንደዛ እያለ
ስሜ ሁሉ ጨምሮበት እጅ ስሜም
ስሜም ጭምር። ሌላው ፈተና ብዬ የምወስደው ተቃዋሚዎች በሽግግር እንትን እያመኑ ነው የሚለው፣ እነዚህ በሽግግር ያመኑ፣ ስርዓቱ በዚህ ሁኔታ መቀጠል የለበትም ብለው ያመኑ ተቃዋሚዎች በሀገሪቱ ውስጥ የሉም። ካሉም እስር ቤት ናቸው፣ ተገድለዋል። በእንደዚህ አይነት ሁኔታ ነው ያሉት። ስለዚህ ይሄ 20% የተባለው በየት በኩል ያለው ነው?
በኢትዮጵያ ውስጥ ያለው 20% ሊሆን አይችልም። ከሀገር ውጭ ያለው ከሆነ ታጥቆ የሚፋለመውም ጭምር የታጠቀውም ጭምር ከሆነ I think አብዛኛው አሁን ይህ ስርዓት በኃይል ካልሆነ በስተቀር በሌላ መንገድ ሊወገድ አይችልም ብሎ ያመነ እንጂ አቶ ልደቱ ባቀረቡት የሽግግር መንገድ ምናልባት ቅድም ዶክተር ይርጋም ሌላ አማራጭ የለም የሚለው I think ከዚህ አንጻር ይመስለኛል።
ምናልባት dissect ብናደረግ እዚህ እንትን ለማድረግ አሉላ አንድ ማስረጃ ነገር ለማስታወስ እነኚህ የሚዋጉትን ለየብቻ ብናደረግ አማራ ክልል ላይ በእርግጥ እስካሁን ድረስ እንደምታየው ግልጽ የሆነ ወጥ የሆነ አቋም የለም። የተወሰኑ እንደራደራለን የሚልም አለ። ያው ድርድርና ሽግግር አብረው ስለሚሄዱ ዞሮ ዞሮ ሌላው ደግሞ አይሆንም የሚልም ነው ያለው። በዛ ግልጽ አይደለም አማራ ክልል ላይ ያሉት ኃይላት። ኦሮሚያ ላይ ግን የሁለተኛው ድርድር ሲቋጭ ካስታወስክ፣ በደንብ ስለምታስታውስ አንተ፣ transitional arrangement ብሎ ጠይቀዋል። Demand አድርገው ነበረ ኦላ representative ኦች ካስታወስክ፣ በግልጽ transitional government አላሉም፣ arrangement ልክ አቶ ልደቱ እንዳለው የሽግግር ሂደት ብሎ ያስፈልጋል ብሎ so ኦላ transitional arrangement ን ይቀበላል ማለት ነው። ያኔ ስለተናገሩ የዛሬ 5 ወር የአማራ እንደዚህ እንዳስቀመጥ ነው። የትግራይ more or less በፕሪቶሪያ ስምምነት ነው እስካሁን ድረስ እምብርቱ የተያያዘው ከፌዴራሉ መንግስት ጋር። እና ይህንን ዝም ብዬ ልጨምርልህ ብዬ ነው። በአጠቃላይ ግን የምናየው ነገር እሱ የተቃዋሚ ጎራ ወይም ኃይል ብሎ ነው የሚገልጸው አንድ ላይ ጨፍልቆ በመጀመሪያው ክፍል ላይ እና እሱ ልጨምርልህ ብዬ ነው።
አዎ መልካም። በትግራይ በኩል በሀገራዊ ጉዳይ ሽግግር እንደሚያስፈልግ ከፕሪቶሪያ በፊት ሲናገሩ ነበረ። የሽግግር ሂደት እንደሚያስፈልግ ሀገሪቷን ለማትረፍ ሲያስቀምጡ ነበረ። ከፕሪቶሪያ በኋላ ያለው ግንኙነት ያው እንዳልከው ነው። በፕሪቶሪያ የታሰረ የተሰፋ ነው። በዛ ዙሪያ ነው። በተለይ ህወሀት ከፌዴራል መንግስት ወይም ከብልጽግና ጋር እያደረገው ያለ ነገር ያ ነው። አሁን ብልጽግና በሌለበት or ብልጽግና 10 ተሰጥቶት ጠቅላይ ሚኒስቴሩ 0፣ በ0 እና በ10 መካከል ያለው boundary ቅድም loose መሆኑ አስቀምጠን ማለት ነው። ህወሀት በእንደዚህ አይነት የሽግግር proposal ይገኛል ወይ? I really doubt። አሁን
Already ሽግግር እኮ partially አለ by the way፣ ፌዴራል በአገር ደረጃ ስለሌለ ነው እንጂ በትግራይ ክልል ደረጃ ካየነው already ሽግግር አለ። ሽግግር መንግስት ወደ አገር እናምጣው ብለን ነው እንጂ።
በትግራይማ የፖለቲካ ለውጥ demand ኦች አሉ። በዛው በክልል ውስጥ አሁን ፕሪቶሪያ የፈጠረው እድል በምን በአግባቡ እንጠቀምበት የሚል within intra ትግራይ የሆነ አለ። እሱ እንደተጠበቀ ሆኖ ነው።
Replicate ማድረግ አንችልም ወይ ነው የኔ ጥያቄ። Already ያ ልምዱ ስላለ በክልል ደረጃ ከተቀበሉ ያንኑ ይዘው ወደ ፌዴራል መሄድ አይችሉም ወይ? በእነሱ በኩል እንዳውም አይቀልም ወይ ነው።
አዎ፣ ግን document ኡ ነው አሁን reference ኣችን ብዬ ነው እና እዛ ላይ ጠቅላይ ሚኒስቴሩ 0 ነው የሚላቸው እና ጠቅላይ ሚኒስቴሩ 0 የሚል ህወሀት ይዞ ወደ አዲስ አበባ ይሄዳል ወይ ሌላ ነገር ነው።
የፕሪቶሪያን ስምምነት እንዳንድ ምሳሌ መውሰድ እንችላለን። አሁንም የምመለሰው ዞሮ ዞሮ ቅድም ወዳልኩት ነገር ነው። ያልኩት ምንድን ነው፣ ወደ ቅድም አሉላ ያነሳቸው በጣም ጥሩ ነጥቦች አሉ። በተለይ በትግራይና አማራ ግንኙነት መካከል ውስጥ ያሉትን የግንኙነት ስብራቶች እና የሚጠገኑበትን መንገድ ማሰብ ላይ ብዙ ልንሰራ የሚገባን ነገር ያለ ይመስለኛል። እና ትክክል ነው። በትግራይ ህዝብ ላይ የተፈጸሙትን ጭፍጨፋዎች በምናስታውስበት ጊዜ የተፈጸመበት አውድ በተወሰነ ደረጃም ቢሆን ችግሩን በተለይ በርካታ የሆኑ ሰዎች፣ ቅንነት ያላቸው ሰዎች ጭምር ማለት ነው፣ ፖለቲከኞቹን እንርሳቸውና ወይም አማራኖችን ተዋቸውና በሌላ ክልልም ያሉትም ሊሆኑ ይችላሉ፣ እየተፈጸመ የነበረውን ነገር ሊረዱ የሚችሉበት አውድ አሁን እንዳለው ፍንትው ብሎ ሊታይ የሚችል ምቹ ነገር አልነበረም። ጥቂት ሰዎች ይመስሉኛል እንጂ በርካታዎቹ ሰዎች የፖለቲካ የህዝብ ፍላጎት ቅንነት ያላቸው ሁሉ ድምፃቸውን አውጥተው በከፍተኛ ሁኔታ ሊቃወሙ፣ protest ኡንም join ሊያደርጉ የሚችሉበት እድል ሊፈጠር ይችል ነበር። ያ አውድ ምንድን ነው? ሁላችንም እንደምናውቀው ለረጅም ጊዜ የነበረው አስተዳደር ወይም አገዛዝ ህወሓት የፈጠረው ስዕልና መንግስቱም ደግሞ የፈጠረው narrative በወታደሮቹ ላይ ተፈጸመው ነገር፣ ከዛም በተጨማሪ ደግሞ የነበርንበት ጊዜ በአጠቃላይ እንዲህ አይነት ነገር ሊፈጠር ይችላል ብሎ ሰው መገመት የሚችልበት ነገር አልነበረም። በምን አንዳንዶቹም በርካታዎቹም የምናያቸው የምንሰማቸው ነገሮች ኦ ይሄ የተለመደ የህወሓት ፈጠራ ነው ተብሎ የሚወሰድበትም ሁኔታ ነበር። እና የኢትዮጵያ ህዝብ ወይም ደግሞ የአማራ ህዝብ የትግራይን ንጹሃን እናቶች፣ ቤተክርስቲያን ላይ የተገደሉትን፣ ብዙ ጥቃት የደረሰባቸውን ሰዎች dismiss ማድረግ መተው ወይም ደግሞ ችላ የማለት አይመስለኝም። የተፈጠረበት አውድ በምን አይነት አውድ እንደነበረ እሱን ግምት ውስጥ ማስገባት ያለብን ይመስለኛል። ያም ቢሆን ግን መረዳት በቻልንበት ጊዜ በንጹሃን ላይ የተፈጠሩትን ጭፍጨፋዎችና በደሎች በደንብ ማሰብ እና በነዛ ጭፍጨፋዎችና በደሎች ሳቢያ ደግሞ ለመነጋገርና ለመቀራረብ የምንችልበትን እድል እንዲፈጥሩ ማድረግ ይገባናል ብዬ አስባለሁ። እና ብዙዎቹ የነበሩት የተፈጸሙት ጥቃቶች ሰዎችን ገብቶ መግደል፣ በገደል መስደድ፣ አክሱም ላይ የተፈጠረውን እነዚህ ነገሮች በምናይበት ጊዜ እውነት ለመናገር አብዛኛው ሰው ብዙዎቻችን እንዳለን information ኑ ራሱ ያለው አልነበረም ብሎ መናገር ይቻላል። ነገር ግን አሁንም ወደዚህ አሁን ወዳለው ወደ አማራም context ስንመጣ አንዱ ትንሽ ወደ ግንኙነቱ ስንመጣ አንዱ ችግር complicate እንዳያደርገው አንዴ የምሰጋው ምንድነው፣ ቅድም አሉላ እንደጠቀሰው የሁሉም ላይ የሚደርሱ ጥቃቶች ራሳቸውን ችለው መታየት ያለባቸው መሆኑ እንደተጠበቀ ሆኖ የዚህ የማበላለጥና ወይም ደግሞ ይህንን ያላደረጉትን ሰዎች ለትግራይ genocide ጊዜ ወይም ደግሞ ጭፍጨፋ ጊዜ ድምጻችሁን አላሰማችሁም የሚሉት ሰዎች ለሌሎች ሰዎች ድምጻቸውን ሲያሰሙ አይታይም። እና አንዳንዴ ግራ የሚገባኝ አንዱ ትልቁ ነገር ምንድን ነው፣ አንዳንዴም አንዳንዶቹ sense of entitlement ያላቸውም ይመስላል። የኔን ህመም ሊሰማ ይገባል፣ ለአንተ ህመም ግን ግድ የለኝም። አንተ በምትታመምበት ጊዜ ደግሞ አሃ ለእኔ እኮ ስላልጮህልኝ ደረሰብህ አይደለ የእጅህን ነው ያገኘኸው የሚሉ አይነት ነገሮች አንዳንድ ጊዜ ብዙ ጊዜ ሲሰሙ እና ለምንፈልገው አይነት የህዝብ ለህዝብ ትብብር መሰናክል የሚሆኑበት እድል ሲፈጠር እናያለን። ምክንያቱም ወደ እንትኑ ወደ ጥቃቱና ወደ ግንኙነቱ በምንመለስበት ጊዜ
በነገራችን ላይ ዶክተር ይርጋ ይሄ በጣም important ነገር ነው። ሽግግሩ የጎንዮሽ መፋጠጥ መቅረት አለበት በተባለው ልክ መተባበር ያስፈልጋል ማለት ነው። ይሄ በነገራችን ላይ ይሄ መሰረታዊ የሆነው ነገር ይሄ ባልተተገበረበት አቶ ልደቱ ሰነድ ላይ የተቀመጠው የሽግግር ሂደት በጣም ትልቁ እንቅፋት እንዲያውም የሚገጥመው ይሄ የጎንዮሽ ጉዳይ ነው።
ይሄ ነው ለሱ ነው እሱ ምመልክ ምንድን ለምልህ ፈልጌ ነው።
የትብብሩ ጉዳይ
የሁላችንም ፍላጎት ይመስለኛል። አንተም ካልከው እኔም የምረዳው የህዝቦችን መቀራረብ የማየው እኔ ከምናገረው ወይም ካንተ ወይ ከፖለቲካ ድርጅቶቹ ምናምን አይደለም። መሬት ላይ ካሉት ህዝቡን ካስተሳሰሩት እሴቶችና ከህዝቡ ማንነት አንጻር ሳየው ከሁሉም አይነት grievance ኦች፣ ከሁሉም አይነት አስተያየቶች ወዘተ ወዘተ በላይ ናቸው። ይሄ ትውልድ ሊቆርጣቸው አይችልም። በጣም ጥልቅ የሆነ ትስስር ነው ያለው በህዝብ ደረጃ ማለት ነው። ነገር ግን ምንድነው አሁንም የምፈራቸው ነገሮች አሉ። የምፈራው አንዱ ምንድነው ይሄ የተፈጠረውን ጥፋት ከህዝብና ከሌሎች ጋር አስተሳስሮ የሚያየው ኃይል በተለይም በትግራይ ውስጥ ያለው በራሱ አካባቢ የፈጠራቸውን ችግሮች ዞሮ የመመልከት ልምድ የለውም። ምክንያቱም የአማራን elite በትግራይ genocide የምንወቅስ ከሆነ የትግራይንም elite በአማራ genocide የማንጠቅስበት ምክንያት አይኖርም ማለት ነው። ከዛም እንደውም አልፎ ወደዚህ አይነት የፖለቲካ አውድ ውስጥ እንድንገባ ያደረገን የማን የፖለቲካ ፍልስፍና ነው? የማን ማኒፌስቶ ነው? በማን ዘመንና አገዛዝ ጊዜ ነው አንድ ህዝብ ከመሬት ተነስቶ ትልቅ ሐውልት ተሰርቶለት በተቆረጠ እጅና በተቆረጡ ጡት እንዲወከል የተደረገው?
ይሄ ሁሉ በደል ለሌሎችም ጭምር ጠላት እንዲሆን አሳልፎ መስጠት ማን ነው በዛ ውስጥ ቁልፍ ሚና የተጫወተው ወደሚለው ውስጥ ስንመጣ፣ በአማራ ውስጥ ያለው የፖለቲካ መነሳሳትና መደራጀት እየተጠናከረ በመጣ ቁጥር በእነዚህ ሁሉ narrative ኦች፣ በእነዚህ ሁሉ እሳቤዎች ወደማንፈልገው አይነት መካረር ሊያመራን ይችላል። ይሄንን ለማርገብ እንዲቻል ነው የኔ ምኞት። በተለይም የቤተ ክርስቲያን የሃይማኖት ሰዎች የሚያደርጉት ነገር እጅግ በጣም እያሳሰበኝ የሚሄደው እንድፈልጌ ነው። በትግራይና በአማራ መካከል ያለውን ግንኙነት የማይሰበር ከሚያደርጉት ውስጥ አንዱ የቤተ ክርስቲያናቸውን ጉዳይ ነው። እኔ ላሊበላ ነው ያደግኩት የተወለድኩት። በአካባቢዬ ከጥንት ጀምሮ የተሰሩ፣ ከላሊበላ ጎን ያሉ በጥንት ዘመን የተሰሩ የነ አጼ ካሌብ፣ የነ አጼ ገብረ መስቀል ወዘተ ቤተ መቅደሶች አሉ። ታቦት አላቸው እነዚህ ሰዎች። እነዚህ ህዝቦች በእኔ አረዳድ አንድ ወቅት አንድ ቋንቋ ብቻ የሚናገሩ ህዝቦች ነው የነበሩት። የግዕዝ ቋንቋ የሚናገሩ ህዝቦች ናቸው። ስለዚህ ይህንን በሺህ ዘመናት የተገነባ አንድ ተብሎ ሊወሰድ የሚችልን ህዝብ በእኛ ዘመን በተፈጠሩት grievance ኦች ምክንያት እንዳንበጥሰው በተቻለ መጠን ወደሚያስተሳስሩትና ወደ እነዚያ ነገሮች መሄድ ያለብን ይመስለኛል። እና ወደ አቶ ልደቱ proposal እና ወደ አሁን ወዳለንበት ሁኔታ ስንመለስ፣ አሁን ባለንበት ሁኔታ እውነት ለመናገር አሁን እኔ እዚህ ቀርቤ ስናገር ራሱ በሁለት ነገሮች ነው። አንደኛ የአቶ ልደቱን ጥረት እና ከፍተኛ የሆነ ትጋት በማድነቅ፣ ሁለተኛ ደግሞ በሁሉም ቦታዎች እኔ በመሰለኝ፣ ማንንም ወክዬ ሳይሆን፣ የማንም ድርጅት ወክዬ ሳይሆን፣ እኔ በመሰለኝ በተረዳኝ በአማራ ህዝብ ውስጥ ያሉት መከራዎች እና የፖለቲካ ሰቆቃዎች ወዘተ ማንም አይረዳንም፣ መፍትሄ ከማንም አንጠብቅም፣ ምንም ነገር ቢሆን አለባብሰውት ያልፋሉ እንጂ የሀገር ጠላት ተደርገን በዘር ማጥፋት ላይ የተቀመጥን ህዝቦች መሆናችንን አይረዱንም በሚል ደረጃ ራስን ከማግለል በየቦታው እየተገኙ እኔ በተረዳኝ ቁጥር መናገር ይቻላል በሚል እንጂ ለመናገርም ውይይት ለመቀመጥም እንዳንችል የሚያደርግ ነው። Imagine የትግራዩ ጦርነት እየተካሄደ ያለ ወታደሩ የመከላከያው ትግራይ ውስጥ ገብቶ በነበረበት ሰዓት፣ በዛ ሰዓት ቢሆን ይህንን አይነት ውይይት አንተ ትወያያለህ ወይ አሉላ? በዛ ሰዓት ወታደሮቹ ገብተው በአክሱም ወይ ወዘተ በመሳሰሉት ሰዎች እየተገደሉ በነበረበት ሰዓት ቢሆን ኖሮ በዛ ጊዜ ስለ ሽግግር መንግስት ነበር ወይ የምትነጋገረው? በዛ ጊዜ ስለ ሌሎች እንትኑ ራሱ አይመጣልህም። እና ይሄ ድምፅ ያለመኖሩ ነገር፣ articulated የሆነ ነገር አለመኖሩ ነገር የሚያሳየን የ pain ኑን፣ የመከራውን፣ የሰቆቃውን depth እና በተጨማሪም ደግሞ ከመድረኩ እንዲጠፉ የተደረጉት የአማራ ህዝብ ድምጾች በጣም ብዙ በመሆናቸው የተፈጠረ ነው። እና ይሄ የሚያሳየን ምንድነው? በዚህ ጥልቀት እስካልተረዳነው ድረስ ችግሩ በዚህ ጥልቀት ውስጥ ተረድተን ያን ህዝብ ወደ ድርድርም ሆነ ወደ ውይይት ሊያመጣ የሚችል ስራ ለመስራት ቢያንስ እንኳን በምንናገራቸው በምንጽፋቸው ውስጥ ያን reflect የሚያደርግ ነገር ማቅረብ ካልቻል የዚያን ህዝብ ህልውና ሊያስጠብቅ የሚችል መፍትሄ እዚህ ጋር አለ ብሎ ለማለት ትንሽ የሚያስቸግር ይመስለኛል። አንዲት ሌላ ነጥብ ከአሉላ ሀሳብ ለመጨመር ያክል፣ በጣም ጥሩ point ነው ስርዓቱን ስለመረዳት የተናገርከው እና oversimplify ም እንዳናደርገው መጠንቀቅ አለብን። እና የኔ reading ምንድን ነው፣ በተወሰነ ደረጃ በአለው የአገዛዝ በተለይ በጠቅላይ ሚኒስትሩ ላይ በምናተኩርበት ጊዜ oversimplify እያደረግነው ይመስለኛል። ማለት ለመታረም ዝግጁ ነኝ፣ ግን oversimplify የምናደርገው እንደውም አሁን እየቀረበ ባለበት መንገድ ብቻ ስርዓቱን ስናየው ነው። በሁለት መንገድ ነው እንደዛ የማየው። አንደኛ ይሄ ስርዓት by design አሁን ያለውን ባህሪ ይዞ ቢቀጥል ድጋፍ ኖሮት ሊቀጥል የሚችልባቸው እድሎች ከዓለም አቀፍ ደረጃ አለ። እኔ አንዳንዴ የሚያሳስበኝ የዓለም አቀፉ ማህበረሰብ ብለን የምንጠራው ኃይል የትኛውን ኃይል እንደሆነ እኔ አይገባኝም።
የዓለም አቀፉ ማህበረሰብ በተወሰነ ደረጃ በአንዳንድ ዲፕሎማቶች ወዘተ የሚነገሩት የፖለቲካ ኃይሉ ወይም የ military ኃይሉ የሚፈጽማቸው ናቸው ብሎ መውሰድ አይቻልም። አንዳንድ የኢትዮጵያን ፖለቲከኛ ወይም የኢትዮጵያን ሕዝብ interest እና reflect እናደርጋለን የሚሉ ሰዎች በጣም ከሚጠነቀቁለት አንዱ ነገር ለኢትዮጵያ ሕዝብ ከሚጠነቀቁት ይልቅ አንዳንዶቹ ማለት ነው፣ ብዙዎች አይደሉም፣ ለአሜሪካ ሕዝብ የሚጠነቀቁት የሚበልጥ ይመስላል። ወይም ለአሜሪካ መንግስት ይቅርታ። ለምሳሌ በዓላማውና በአንዳንድ ነገሩ ላንስማማ ብንችልም አንዳንድ ሰዎች ከአሜሪካውያን ጋር ከውጭ ኃይሎች ጋር እጃችንን አጣጥፈን አሳምነን መንግስቱ የሰብአዊ መብት ጥሰት እንደሚያስደርስ በማስረዳት ወዘተ ለውጥ ሊያመጣ እንችላለን ብለው የሚያስቡ በርካታ ኃይሎች አሉ። ጊዜያቸውንም ብዙ ጊዜ ሲያጠፉ የምናየው የሚለማመጥ አይነት ደብዳቤዎችን በመጻፍ እንጂ ህዝብን በማደራጀት የፖለቲካ ትግል በማድረግ አይደለም። ይህ የሚያሳየን ምንድን ነው? በእነሱ አረዳድ የአብይ አህመድን የፖለቲካ ስልጣን ማስወገድ ከቻል፣ መቀየር ከቻል፣ የውጭ ኃይሎች ስርዓቱ መጥፎ መሆኑን ተረድተው ያን ግለሰብ ካስወገዱልን ችግራችን ሊቀረፍ ይችላል ብሎ የሚያስቡ ይመስለኛል። በእኔ አረዳድ ግን እነዛው የውጭ ኃይሎች አሁን ጠቅላይ ሚኒስትሩ ወይም የነሳቸው ስርዓት የፈጠረውን አይነት ፖለቲካ የሚፈልግና የሚጠቀም አይነት appetite ያላቸው ናቸው። እንደውም የሚመቻቸው ይመስለኛል። ምክንያቱም ታያላችሁ በበጀት ላይ የሚያደርጉትን negotiation። IMF ኢትዮጵያ ውስጥ ሄዶ ነበር። እዛ ሄዶ ያለው ገንዘብን ደግሞ የበለጠ devalue እንዲደረግ demand ኦችን ያቀርባል እንጂ የህዝብን ሰብአዊ መብት ያሉትን የህዝብ ችግሮች መሰረት ያደረገ argument ኦችን አያቀርብም። እና አንዱ መረዳት ያለብን የዓለም አቀፉ የገንዘብ ስርዓት ለሀገራችን ህዝብ interest adversary ነው። Evil ነው ምናምን ለማለት አይደለም። በዚህ በአንዳንድ ሰዎች በዚህ በ conspiracy theory እንደሚያወሩት ለማለት አይደለም። በዓለም አቀፍ ህግ ግንኙነት ውስጥ የራስን መንግስት ጥቅም ማስከበር ብቻ ስለሆነ ቁልፍ ፍላጎታቸው፣ አሁን ያለው መንግስት የነሱን ፍላጎት እስካሟላላቸው ድረስ ይፈልጉታል፣ ይደግፉታል። ይሄንን መረዳት ስንችል የምናነሳቸው ጥያቄዎች ግለሰቡንና እሱ የሚያደርጋቸውን ስራዎች ብቻ ሳይሆን የውጭ ኃይሎች ምን እያደረጉ ነው? እኛስ ምን እያደረግን ነው? ከፖለቲካ ውጭ የሆነው ኃይልስ ኃይሉን ለምንድን ነው እንዲጠቀም የማናደርገው ወደሚለው ሁሉ እንዲወስደን ይሆናል እና oversimplify የምናደርገው ጠቅላይ ሚኒስትሩ ላይ ብቻ ስናተኩር ነው ብዬ ሰጋለሁ።
አንዱ በተሳትፎ ረገድ የተቀመጠው የመጀመሪያው መግቢያ ላይ ለሽግግሩ አበርክቶ በሚመለከት ጠቅላይ ሚኒስቴሩ 0 የተባለው ከዛም በታች በሚል ብንወስደው in fact negative contribution ያለው እንጂ contribution አሁን contribution የላቸውም ነው ዜሮ ማለት። አላቸው ግን negative ነው ሽግግር። ነገር ግን በጫና የዓለም አቀፍ ማህበረሰብ እንዲሁም እየተካሄደ ያለው resistance step up ካደረገ ምናልባት እንትን ሊሉ ይችላሉ። ግን ያም ጊዜ አስገድዷቸው ሁኔታዎች ሳይመቻቸው ቀርቶ እንጂ አምነውበት አይደለም ማለት ነው። በሌላ አነጋገር የማታለል ነገርም ይኖራል ማለት ነው። ወደ እንደዛ አይነት ሁኔታ በጫና ውስጥ ሆነው ተቀበሉት ማለት ይሄ ጫና የለም ባሉበት ሰዓት ወደ ነባሩ ባህሪያቸው ይመለሳሉ ማለት ነው። እሱ አንዱ ይሄ ነው። ያ ወደዛ የምንመለስበት እድል በሚዘጋ መልኩ ከሆነ ያስማማል ማለት ነው። 10% የተባለው 10ሩ% የማን ነው ነው? ከ population አንጻር ከሆነ population የሀገሪቱ 10% የሆን መግፋት ተገቢ ነው ብዬ አላምንም። ለውጡ የመጣባቸው ይባል ነበረ በ6 ዓመት መጀመሪያ ላይ። የመጣባቸው ካልክ እኮ በቃ ሰው ተባባሪ ለውጡን ውደድ ትለዋለህ። ለውጡ የመጣባቸው ካልክ ደግሞ ምንድን ነው የሚሆነው ማለት ነው? ተሳዳጆች ናቸው ማለት ነው። ሲጀመር ለውጡ የተፈለገው ለምንድን ነው? አሳዳጅና ተሳዳጅ እንዳይኖር ነበረ። ጭራሽ ግን የፈጠረው ምንድን ነው? የሚሳደዱ በለውጡ አሉ ማለት ነው። ለውጡ ያልተዋጣላቸው፣ ጥቅማቸው የተነካ ምናምን ወደ እንደዛ ልንገባ ነው። ከዛ አንጻር ከሆነ ይገባኛል። 10%ቱ ቀላል አይደለም። አስራ ምናምን ሚሊዮን ህዝብ የህዝቡ ቁጥር ትልቅ ቁጥር ነው። እንደ ዳንኤል ክብረት 10 ሚሊዮን ጨርሰን የቀረው 100 ምናምን ሚሊዮን ይዘን እንቀጥላለን ምናምን የሚል አይነት ጭካኔ የተሞላበትና ኋላ ቀርነትም ያለው አስተሳሰብ ውስጥ መግባት ተገቢ አይደለም። ስለዚህ 10 ሚሊዮን ትልቅ voice ነው በሀገሪቱ። ስለዚህ ይህንን ማሳተፍ ተገቢ ነው። ግን ይሄ አካል ነፃ አይደለም ነው፣ እስረኛ ነው በጥቅምና በፍርሃት። ከጥቅምና ከፍርሃት እስሩ ከወጣ ግን ገንቢ ሚና ይጫወታል። ነፃ መውጣት ያለበት ኃይል ነው። ጭቁን ነው ብዬ ነው የምወስደው። I think በጽሁፉ ላይም ገልጾታል። ይህ ነው የሚባል የራሳቸው ነገር ነፃ ሆነው እንትን የሚሉ ነው ብለን ባንወስድም ይላል። ግን አበርክቶ ይኖራቸዋል። ቀላል ቁጥር አይደለም ማለት ነው በሌላ አነጋገር። ከዛ አንጻር ላይ እፈልጋለሁ። ከዛ 20 የተባለው 20ው ራሱ ከ20ው ደግሞ ጠቅላይ ሚኒስቴሩ የራሳቸውን ከመቆጣጠር አልፈው ከተባለው 20ም ጭምር የሚወስዱ ናቸው። እዛም ላይ ጥቅምና ፍርሃት ነው የሚሰራው።
ይበደራሉ ከዛ ከጎረቤትም ማለት ነው ከተቃዋሚዎችም።
አንዳንድ ጊዜ እኮ ጠቅላይ ሚኒስቴሩ በድፍረት እናንተን ጠራርጌ ሌላ ማምጣት እኮ አቅቶኝ አይደለም የሚሉ ናቸው። በዚህ ደረጃ የራሳቸውን constituency የሌላቸው ናቸው። የጠቅላይ ሚኒስትር አብይ አንዱ ትልቁ እንትን ለአቶ ልደቱም inconsistency በሳቸው ላይ በሚይዙት አቋም አስተዋጽኦ ያደረገው በጣም volatile ነው አቋማቸው። በጣም ተለዋዋጭ እንትን ያላቸው። የኢትዮጵያ የሚባለው የ Ethiopianist camp አሁን ለመግዛት አመቺ የሆነ ingredient ይሰጣል ብሎ ካመኑ እዛ ላይ ሄደው ይሄ የሽግግር document ም momentum gain ካደረገ እና ዓለም አቀፍ ማህበረሰብ እዛም ላይ ይሳፈራሉ። በዚህ ደረጃ የመለዋወጥ አቅም ያላቸው ናቸው። ይሄ መተጣጠፍ አልለውም፣ pragmatism አይደለም። ይሄ በነገራችን ላይ ይሄ በጣም በጣም የተዋጣለት የማታለል ክህሎት ነው።
Opportunism እና pragmatism ይለያያሉ።
Yeah፣ ስለዚህ opportunism ነው። Machiavellian እንትን የመጠቀም ችሎታቸው ከፍተኛ ስለሆነ ሰው ጠቅላይ ሚኒስቴሩ ብሔርተኞች ሲመጡም አማራ ክልል ላይ ይዘምታሉ። በጦርነት ብቻ አይደለም፣ በንግግርም አይተነዋል። ከጦርነቱ በፊት ለአንድ ክልል ብለን ህገ መንግስት አንቀይርም ያሉ ናቸው። ሲፈልጉ ደግሞ ህዝቦች ብሎ የሚጠራን ህገ መንግስት እንዴት ህዝቦች ይለናል የሚሉ ናቸው። ስለዚህ በዚህ ደረጃ ሁለቱም ጋር መገኘት የሚችሉ ናቸው። ባላሰባችሁት ቦታ እገኛለሁ ነው ምናምን የሚባለው እንትን ንግግር በደንብ የተካኑበት ጠቅላይ ሚኒስትሩ ናቸው። ስለዚህ አገር መፈናፈኛ አጥቶ entire በፊት እኮ መጀመሪያ ወለጋ ነበረ መሪዎች አንሄድም እዛ ይገድሉኛል ይባል የነበረ። አሁን አገር እንዳለ መፈናፈኛ በታጣበት እንደ ትልቅ ግብ ግን እንደ ትልቅ ስኬት የቆጠሩት ወለጋ ላይ ሄዶ ንግግር አድርጎ መመለስ ነው። የተቀረው ዜጋ የሀገሪቱ ዜጋ ማን ይጠብቀዋል በእንደዛ አይነት ከቦታ ቦታ ሊንቀሳቀስ? ስለዚህ የዚህ አይነት ለጊዜውም ለወዲያው ወዲያው ለፍጆታ የሚውልም ነገርም መጠቀም የሚችሉ መሪ ናቸው። ከዚህ አንጻር አገሪቷን በሚገባ እኔ እያስተዳደርኩ ነው። የትም ቦታ መሄድ እችላለሁ። ዓለም አቀፉ ማህበረሰብም ተረጋጋ፣ አረጋግቼ ይዣታለሁ አገሪቷ፣ የትኛውም የሀገሪቱ ክፍል ላይ ሄጄ ሰልፍ ማስደረግ የምችል፣ ድጋፍ ማግኘት የምችል ነኝ የሚሉ ተቃዋሚዎችን ሰብስበው ይኸው ተቃዋሚዎች ምህዳር ጠበበ ምናምን ትላላችሁ እንጂ ተቃዋሚዎቹ እኮ እኔን ነው የሚወዱት ብለው ማቅረብ የሚችሉ ናቸው። ለብድርም ለእርዳታም የሚውል ግብአት አድርገው ማለት ነው። 20%ኡም ራሱ 20%ኡ የኔ ነው ሊሉ ይችላሉ። የኔ ነው።
ከዛ በፊት ራሱ ቅድም ያቆየውልህ አሉላ በዛው ጨምርና ጨርስ። ከዛ በፊት ምርጫ 2018 አንድ ዓመት ከምናምን የቀረው፣ እኛ ስለ ሽግግር 5 ዓመት ነው የምናወራው። አቶ ልደቱ የሚለው ከ3 እስከ 5 ነው አይደል ያስቀመጠው። Let's say next year ይመጣል እንበል። ከ next year በኋላ ከመጣ እኮ ምርጫ ቀደመው ማለት ነው። ምርጫ ተብዬዋ so በምን መልኩ ነው ምርጫውን ነው ቀድመን የምንወስደው? ያ ምርጫ ደግሞ እሱ ነው dictate የሚያደርገው ቅድም እንዳልከው። So ምርጫውን ወስዶ ከዛ በኋላ ስለ ውይይትም ስለ ምናምንም እናደርጋለን ብሎ leverage ወስዶ የመወሰን እድሉ ሰፊ አይደለም ወይ? እሷንም እዚህ ላምጣልህ ብዬ ነው ቀድማ ከመጣች ምርጫዋ።
ነገራችን ላይ አቶ ልደቱ ይሄ የሽግግር document ከማዘጋጀታቸው በፊት በነበረው ጽሁፋቸው በምርጫ መሳተፍም አስፈላጊ እንደሆነ የገለጹበት ጽሁፍም አለ።
እኮ ስለሳ እኮ ነው part one ላይ ምርጫ ላይ መሳተፍ አለብን፣ መጠቀም አለብን ይላል እኮ።
አዎ፣ so ለማንኛውም 20%ኡም ከቻሉ በጥቅምና በፍርሃት ካልሆኑ ይሳፈራሉ። እዛ የዛ አካል ነኝ ይላሉ። እኔ እናንተ መሪ ነኝ፣ በቃ ይሄ ዝም ብሎ ብልጽግና ምናምን የምትሉት አልቻሉም፣ በቃ ጠራረኳቸው። እኔ ተቃዋሚዎችን ስልጣን ሰጥቼ የለ እንዴ እኮ ነው የሚባለው። ካስፈለገ እኮ ካቢኔው እንዳለ ጠቅላይ ሚኒስትሩ ራሳቸውን ብቻ ነው መቀየር የማይፈልጉት እና የማይቻለው እንጂ entire የሚኒስትሮች ካቢኔ ከ20%ኡ አድርግልኝ ብትላቸው እና እሳቸው መሪ እንደሚሆኑ ቃል ብትገባላቸው እንትን ይላሉ። So ይሄ inconsistency የጠቅላይ ሚኒስትሩ በጣም volatile የሆነ የአቋም፣ opportunist የሆነ አቀራረብ የአቶ ልደቱንም ግምገማ እንዲዛባ እያደረገው ነው በጠቅላይ ሚኒስትሩ ላይ። ይሄ አንዱ ነው። ሌላኛው ቅደም ተከተሎችም ተቀምጠዋል። መደረግ ያለባቸው ምን ምንድን ናቸው የተባለው መጀመሪያ ተኩስ መቆም አለበት በሚለው እኔ ሙሉ በሙሉ እስማማለሁ። እየተታኮሱ ሽግግር የሚባል ነገር የማይታሰብ ነው። የት ሆነህ ነው እንትን የምትለው?
ተኩስ መቆም አለበት፣ ግን ትጥቅ መፍታትን አይጨምርም ይላል ቅንፍ ውስጥ።
ትጥቅ መፍታት ሌላ እንትን ነው። ምክንያቱም መሰለህ ይገባኛል። እኔ ትጥቅ መፍታት የሚል ነገር እንዲያውም እንዳይኖረው ብዬ በደንብ ደጋግሜ ሳይ የለም።
አይጨምርም ይላል እንጂ qualify ያደርገዋል።
አዎ።
በሌላ መልኩ ግን ለእኔ ተቸዋለሁ። ሌላ ራሱን ችሎ ወደ ድርድር ስመጣ አንተ ትጥቅ ይዘህ እኔ ትጥቅ ሳልይዝ እንዴት አድርገን ነው የምንደራደሩ? እኩል ሆነን ለምሳሌ እንደው ዝም ብሎ practical እንሁንና አንተ ስል ምሳሌ ነው። ትጥቅ ይዞ የመጣ አንድ ቡድን አለ ማለት ጠረጴዛ ላይ ሁለተኛው የድርድሩ ሂደት ላይ የእኔ ቡድን ሞገስ ምንም ትጥቅ አልያዘም። እንዴት አድርገን ነው እኩል ሆነን የምንደራደረው ትጥቅ ካልፈታ?
ልንገርህ፣ አንተ ያልከው ልክ ነው። በድርድር ሂደት ታጥቀህ የሚባል የታጠቁት ራሳቸው እንኳ በ at equal level ራሱ አስቸጋሪ ነው። ጭራሽ የታጠቀና ያልታጠቀማ እንዲያውም የማይታሰብ ነው። የአቶ ልደቱ ግን ይገባኛል። Monopoly of violence የ state ነው ሊባል ነው። ስርዓቱ ነው ታጥቆ የሚቀጥለው ማለት ነው። የተቀረው ሁሉ ይፈታል ወደሚል ነው የሚወስደው። ትጥቅ መፍታት ከመጣ ማለት ነው። መንግስትን ትጥቅ ፍታ አይሉትም መቼም እርግጠኛ ነኝ። ስለዚህ ወይ ብልጽግና እንደ ራሱን እንደ አማጺ መከላከያውን እንደ መጨፍጨፊያ መሳሪያ የሚጠቀምበት ተወስዶ እሱም ትጥቅ መፍታት አለበት ወደሚል ካልተመጣ በስተቀር ብልጽግና ትጥቅ አይፈታም። ብልጽግና ትጥቅ አይፈታም ማለት ምን ማለት ነው? በብልጽግና የማታለል ችሎታ ማለት ጠቅላይ ሚኒስቴሩ ማለት ነው። ይሄ ሁሉ ትጥቅ ከፈታ በኋላ ይህንን ህዝብ ብታስጨርሰውስ? ታጥቆ እንኳ ራሱ እኮ መከላከል አልቻለም። ራሱ ታጥቋል የተባለው እንኳ ራሱ ማለት ነው። ምክንያቱ የስርዓቱ brutality እና የ state አጠቃላይ ሊሰጠው የሚችል አቅም ታጥቆ ነው እየተዋጋ ያለው። አገር ይጠብቅበታል ተብሎ የተመደበለት በጀት የታጠቀው በዘመናት የተገነባ አቅም የመከላከያ ህዝቦችን ለመጨፍጨፍ ነው እያዋለ ያለው። የሀገሪቱን አንጡራ የኤክስፖርት እንትን የተገኘ ገቢ እያንዳንዷ ዶላር ለድሮንና ለተተኳሽ መግዣ ነው እየዋለ ያለው። ስለዚህ ይህንን አካል በዚህ ደረጃ የገዘፈ heavy handed የሆነ ማለት ነው ትጥቅ ይፈታ ቢባል እነዚህ ሁሉ ትጥቅ ፈተው ማን ነው የሚከላከላቸው?
እኔም ይገባኛል። By the way ከዚህ በፊት ውይይት ላይ አንስቶታል። የሱ logic ይገባኛል። እኔ ተቃራኒውን ነው ያስቀመጥኩት። ደግሞ በሌላ መልኩ ደግሞ ነው ያልኩት እኔ እንጂ አቶ ልደቱ ያመጡት justification rationale ኡ በደንብ ገብቶኛል። ደግሞ በተቃራኒው ደግሞ effect ኡ ከባድ ነው ነው ቅድም ያልኩ።
ትጥቁ ቀርቶ አገር የሚጠብቅና ህዝብን የሚከላከል ኃይል መኖር አለበት ነው የሚመጣው መጨረሻ ላይ አይደል? ሁሉም ይፍታ፣ ግን የማይፈታ አካል ግን ይኖራል፣ አገርና ህዝብን የሚጠብቅ የሚባል። ይሄ አካል በትክክለኛ ሀገር ልክ ነው ሊኖር ይገባል። ብልጽግና በሚመራት ሀገር ግን ህዝቡን የሚጨፈጭፍና ሀገርን የሚያዋርድ ኃይል ነው ያለው። አሁን ሀገርን የሚያስከብርና ህዝብን የሚከላከል አይደለም። የትግራይ ለምሳሌ እንወሰድ እንኳ የፕሪቶሪያ ለምሳሌ አንወስድም። ፕሪቶሪያ እኮ ያስቀመጠው የትጥቅ አፈታት በጣም ambitious ነው ታውቃለህ ሞገስ። እንዲያውም እዛ ላይማ በ24 ሰዓት ነው በ70 ምናምን ሰዓት እየተባለ ሁላ ተከራክረዋል አሉ። Imagine የኤርትራ ሰራዊት በኢትዮጵያ ድንበር ትግራይ ውስጥ ሆኖ ይህንን ሰራዊት ማውጣት የማይችል መከላከያ ባለበት ሁኔታ TDF ትጥቅ ይፈታል ማለት እኮ ከውሉ በቀጥታ ነው የምትጋጨው። ውሉ እኮ foreign forces በተለይ መተግበሪያው ናይሮቢ ላይ የተፈረመው non ENDF and foreign forces ይወጣሉ ነው ከትግራይ የሚለው። ይህ ባልሆነበት TDF ትጥቅ አይፈታም ማለት ነው። ይሄ እውነታ እስከቀጠለ ድረስ መከላከያው ህዝቡንና ሀገርን የሀገርን ዳር ድንበርና ህዝብን ደህንነት ዋስትና መስጠት እስካልቻለ ድረስ TDF እስከነ ትጥቁ ይቀጥላል ማለት ነው። TDF ስለፈለገ የትግራይ መሪዎች ስለፈለጉ አይደለም፣ በስምምነቱ መሰረት ወደ ሌላ ሳንሄድ ማለት ነው። ስለዚህ አቶ ልደቱ I think እንደ reference እየተጠቀሙት ያሉት ይሄ ይመስለኛል። ትጥቅ ፍታ ብለህ የሆነ አካል ልክ ኦቦ ዳውድ ይመስለኛል ማነው አስፈቺው ማነው ፈቺው ያሉት ስለ ትጥቅ መፍታት ጥያቄ ቀርቦላቸው እንደገቡ ማለት ነው። እንደዛ አይደለም ውላችን፣ ዝም ብላችሁ በማታውቁት ነገር አዘባርቁ ነው ያሉት። ፈቺና አስፈቺ የለም እዚህ ላይ ነው ያሏት። የሆነ ቃል ተገብቶላቸው ነው የመጡት ከአስመራ።
ፕሪቶሪያ ላይም ልክ ፕሪቶሪያ እንደ ምሳሌ ብንወስድ እንደዛ ነው የምናየው ማለት ነው። የትግራይ ህዝብ ደህንነት ሲጠበቅ foreign እና non ENDF forces ከትግራይ ሲወጡ ይላል። Concurrently ትጥቅ ይፈታል ነው የሚለው። እንዲያውም አስቀድሞ የተወሰነ ትጥቅ፣ ከባድ መሳሪያ ምናምናም ተፈቶ ብዙ ሰው ይሄ ውሉን ለማያከብር ስርዓት ትጥቅ ፈተን በሚባልበት ከእኔ ያየህ ተቀጣ ተማር ነው የሚሆነው መልእክቱ ማለት ነው። ስለዚህ ያ የሚሆንበት እንትን የለም። ሌላው ይሄ ድርሻ በሚመለከት ቅድም እንዳልኩ ነው። I think የዶክተር ይርጋም እንትን ባለፈው ውይይታችን በደንብ አድርጎ አስረግጦ የተናገረው ነገር ነው። ይሄ የብሔር መደራጀት automatically othering of አምሃራ የሚወልድበት ሁኔታ ነው ያለው። አማራን target የማድረግ፣ እነሱና እኛ ተብሎ አንድ ብሔር እኛ ሲል የራሱን ብሔር ነው፣ እነሱ ሲል ደግሞ አማራን ነው የሚያስቀምጠው automatically የሚል ነው። ስለዚህ ያንኑ ለማስቀረት እንደኔ እምነት federal arrangement ኡና እንትኑ ያዋጣናል የሚሉ ከትግራይም ይሁን ከአማራም ይሁን ከሲዳማም ይሁን ከጋምቤላም ይሁን ድርሻቸውን እንዲይዙ፣ አይ ይሄ federal arrangement ጎድቶናል የሚሉ ከትግራይም ይሁን ከኦሮሚያም ይሁን ከአማራም ይሁን። ስለዚህ የዚህ አይነት polity ነው የሚያስፈልገን፣ የዚህ አይነት አሰላለፍ። ትግራይ ሆኖ በዚህ ፌዴራል እና በዚህ ህገ መንግስት የማይስማማ ሌላ ህገ መንግስት ያስፈልገናል፣ ሌላ federal arrangement ያስፈልገናል የሚል መፈጠር አለበት። ሲዳማም ሆኖ ኦሮሞም ሆኖ በተለይ ብሔር ተሻጋሪ ፖለቲካ የሚያቀነቅኑ ኢትዮጵያውያኖች አሉ። ይህ ህገ መንግስትና federal arrangement ኡ ያስፈልገን የሚሉ። ብሔራዊ እንትን የሚያቀነቅኑ ደግሞ ከየትኛውም ብሔር ሆነው ይህ ህገ መንግስትና የፌዴራላዊ arrangement ያስፈልገናል ብሎ የሚያምኑ አሉ። በዚህ አይነት መልኩ ቢታይ ጥሩ ነው። I know ይገባኛል። Ethiopianist የሆነው approach ም አሁን በአማራ ብሔርተኞች ተቃውሞ እየገጠመው ነው። የኢትዮጵያ አንድነት የሚለው at the same time እንደገና ደግሞ በብሔር የተደራጁ ደግሞ አማራን ነው target የሚያደርጉት የሚል ስጋት ደግሞ አለ። ኢትዮጵያዊነቱ አላዳነንም፣ በብሔር የተደራጃችሁት ደግሞ እንደ አደጋ ነው እንትን እያላችሁ ነው ያላችሁ፣ target እያደረጋችሁ ነው ያላችሁት። ይሄ ማዳመጥ ግድ ይላል። የሀገሪቱ አካል የሆነ ህዝብ ትልቅ ቁጥር ያለው ለዛውም የሚያነሳውም እንትን ችላ በማለት የሽግግር እንትን ሂደት ይኖረናል ማለት የማይታሰብ ነው እና እጋራዋለሁ ሀሳቡን ለማለት ፈልጌ ነው። ይህ እንደተጠበቀ ሆኖ ግን ያ ደግሞ ሌሎችን የሚነጥቅ ደግሞ መሆን የለበትም። እኔ የእኔ እንትን እንዲረጋገጥ መብት የሌሎች መብት መነጠቅ አለበት ማለት አይደለም። ያ እንዳልሆነም ይገባኛል። ስለዚህ በዚህ አይነት መልኩ አሰላለፉ ቢስተካከል ጥሩ ነው እንጂ ብሔር ነኝ ብሎ አማራን እንደ ጠላት የሚፈርጅ፣ Ethiopianist ነኝ ብሎ ማንኛውም ብሔር አያስፈልገንም የሚል፣ including የአማራ ብሔርተኛ አደረጃጀት ማለት ነው። እነዚህ ነገሮች ችግር ሊሆን ነው። እንደኔ እንደኔ የተሻለው አማራጭ የሚሆነው አሁን ያለው በእጃችን ያለው ፖለቲካ አሰራሩ ትክክል ነው፣ በትክክል ስላልተተገበረ ነው እንጂ የሚል አለ። አንዳንዱ ደግሞ በትክክል የሚተግበር አይተግበር still አደጋ ነው ብሎ የሚያስቀምጥ
የዲዛይን ችግር አለው ነው። እኔም ትላንትና article ጽፌያለሁ ለምሳሌ።
ስለዚህ በዚህ አይነት አኳኋን አቶ ልደቱ ቢቃኘው አጠቃላይ ለሚከታተሉን አሰላለፉ በእንደዚህ አይነት አስታውሳለሁ። ጃዋር ወደ OFC join እንዳደረገ በቀጥታ ወደ ምርጫ ቅስቀሳ ነበር የገባው። ገና የምርጫ እንትኑ ገና እያለ እንዲያውም 300 ምናምን ወንበሮች ሁላ calculate አድርጎ በዳያስፖራ ሲያናግር ከሲዳማ፣ ከትግራይ፣ ከወላይታ ምናምን ብሎ ወስዶ ፌዴራሊስት ኃይል አሸናፊ የሚሆንበት ምናምን ብሎ አስቀምጦ ነበር። ስለዚህ በዛ አይነት አመለካከት የተደራጁ ቀላል አይደሉም ቁጥራቸው፣ influential ም ናቸው ፈልጌ ነው። እነሱን ሰሞኑን of course የብሔር ፖለቲካ አልፋና ኦሜጋ አይደለም የሚል ነገር መጥቷል። ይሄ ከትግራይም ከኦሮሞም ከሌላም ከሌላም ከመጣ ጥሩ ነው ባይ ነኝ እኔ። ከአማራ
እድል እንስጥ፣ እንዳልከው እድል ሰጥተን እንየው እስቲ ማን ምን እንደሚያስብ ባጭሩ እሱ ይሻላል። የአቶ ልደቱም ሂደት ያኔ በድርድሩ ሂደት በኢህዲ ውስጥ የምናገኝ ስለሆነ ከተሳካ እዛ ውስጥ የሚታይ ነው የሚሆኑ። እያንዳንዱ ሰው እኔ አውቅልሃለሁ የሚል ፖለቲካ ቀርቶ ሁሉም አንተም የራስን ይዘህ ትመጣለህ፣ እኔም የራሴን ይዤ እመጣለሁ። ከፈለኩ ተደራጅቼ፣ ከፈለኩ በግለሰብ፣ ከፈለኩ በ civil society እሱ እንዳለው።
ያ ነው እኮ በአማራ በኩል ያለው ስጋት ማስተናገድ ተገቢ ነው እንደሚባለው።
እኔ የአማራን ሳይሆን የሌላውን ኃይል ነው ያልኩት። እኔ የአማራውንማ address አድርጋችኋል ሁለታችሁም።
አጠቃላይ ነው አሁን እየተናገርኩ ያሉት። ይሄ ያመጣው እንትን ጥሩ ስለሆነ ነው።
ባለንበት ሆነን ብቻ ሳይሆን ካለንበትም ፈቀቅ ብለን የሌሎችን የመረዳት ስላልክ ነው። ይሄ በጣም important step ስለሆነ ነው።
የሌሎቹን ስንል ደግሞ አሁን ዛሬ እናንተ እንዳጋጣሚ ወደ ዶክተር ይርጋ ሄዳለሁ። በዚህ እንጨርስና 3 ደቂቃውን 30 አረግ ነው እኔ እናንተ አሁን እዚህ ያለው ኢትዮጵያ ሕዝብ የአማራና የትግራይ ወይም የሆነ ቡድን ብቻም አይደለም። For that matter እንደ አጋጣሚ ሆናችሁ እናንተ የራሳችሁን experience ስለምትናገሩ ነው እንጂ የመላው ኢትዮጵያ ሕዝብ ጥያቄ ነው። So ለዛም ነው እኔ እንዳንድ አወያይ ጣልቃ ገብቼ interject የማደርገው። So ሁሉንም የሚመለከት ነው። የሆነ ቡድን ብቻ hijack የሚያደርግበት ሂደት አይኖርም።
I think አንዱ እኔ የማየው ችግር ማለት challenge፣ ችግር ሳይሆን እንደ አስቸጋሪ ነገር ሆኖ የማየው በህዝብ ውስጥ ያሉት ጥያቄዎች፣ በሀገራችን ውስጥ ያሉት ጥያቄዎች ተመሳሳይ ያለመሆን ወይም በተመሳሳይ ጊዜ ተመሳሳይ ያለመሆን ችግር ነው። አሁን ለምሳሌ ሁሉም ችግር ሁሉም ውስጥ ህዝብ ውስጥ ችግር አለ። እነዛ ህዝብ ችግሮች ግን የሚገለጹበትና የመጡበትን መንገድ ስናየው የተለያየ ነው ችግሮቹ ያሉበት ሁኔታ ማለት ነው። ለምሳሌ በተደጋጋሚ እንዳልኩት በአማራ ህዝብ ውስጥ አሁን ያለው ትግል ወይም ደግሞ ያለው ጥያቄ የህልውና ጥያቄ፣ የማንነት ጥያቄ፣ በማንነት የመጠቃት ጥያቄ ሆኗል። እና ይሄ የፖለቲካን ጥያቄንና የፖለቲካ ጥቅምንና የኢኮኖሚ ጥቅምን ወይም በተለይ ደግሞ የፖለቲካ ስርዓትን ብቻ መሰረት ያደረገ ወይም ደግሞ በጣም መሰረት ያደረገ ጥያቄ የሚፈታው ጥያቄ አይደለም። እና ይሄ አንዱ በህዝቦቹ በልዩ ልዩ ቦታዎች ውስጥ ያሉትን ችግሮች በራሳቸው ነጥሎ የማየትና ከዛ አንጻር የተቃኘ መፍትሄ የማሰብ ነገር የሚያስፈልግ ይመስለኛል። ምክንያቱም አሁን አማራ ውስጥ ያለን ያየነው ችግርና ኦሮሚያ ውስጥ የምናየው፣ ትግራይ ውስጥ የምናየው የተለያየ ስለሆነ፣ ፕሪቶሪያን አሁን አሉላ ሲጠቅስ ፕሪቶሪያ እኔን የሚያስታውሰኝ የአማራ ህዝብ በዛ በነበረው conflict ውስጥ እንደ partner participate እንዳይደረግ የተደረገበት pact ነው። ሌላ የጦርነት pact አይነት ነገር ነው ሆኖ ነው የማየው። ስለዚህ በእያንዳንዱ ቦታ ውስጥ ያሉትን ችግሮች contradict የሚያደርጉትን፣ የሚተጋገዙትን ነጥሎ የማየት አይነት ነገር መኖር ያለበት ይመስለኛል። ይሄ የአንድነት ፖለቲካንና የብሔር ፖለቲካን ለማድረቅ እና ጤናማ የሆነ ፖለቲካ አድርጎ ወደፊት ለማስቀጠል ቅድም እንደተባሉት አንዳንድ ነገሮችን መጨመር የምንችላቸው ያሉ ይመስለኛል። ለምሳሌ አሁን የብሔር ፖለቲከኞች የሚሉት አንዱ ችግራቸው ምንድን ነው? የአንድነት ፖለቲካ ይጨፈልቀናል፣ ማንነታችን ይቀማናል፣ የተሰጠንን የራሳችን resource በራሳችን ራሳችን የመወሰን ነገሮችን፣ ቋንቋችን የማዳበር ወዘተ ያሳጣናል የሚል ስጋት አለባቸው። በሌላ በኩል ይህን ስጋታቸውን ሊያስቀር በሚችል መንገድ ግን በቋንቋቸው የመጠቀም፣ resource ኣቸውን የመጠቀም፣ እነዚህን አይነት ነገሮች ሁሉ የሚያጠቃልል መብት ከተሰጠ በኋላ ማንነት፣ የፖለቲካ identity personally ማለት ነው፣ ማንነት የፖለቲካ አደረጃጀቱ በጠላተኝነት ላይ እንዳይመሰረት የሚደረግ አይነት approach ከተከተል ከዚያ በኋላ ማንነት የፖለቲካ መደራጃ እንዲሆን የሚያስችል ጥያቄያቸውን መተው አለባቸው። መብታቸው መልሱ ስለተሰጣቸው ማለት ነው። የማንነት ጥያቄ ለመመለስ የሚፈልገውን ጥያቄ በተለይም የፖለቲካ ጥያቄ ስለሆነ መልሱን መስጠት የሚቻልበት framework ከተፈጠረ ያንን drop ሊያደርጉ የሚችሉበት እድል ክፍት እንዲሆን ማድረግ ይቻላል። በሌላ በኩል ደግሞ በአንድነትም ውስጥ እንደዚሁ በተመሳሳይ የብሔር ብሔረሰቦች ጥያቄ አገሪቱን ይበትናታል እና ለሀገሪቱ አንድነት አይጠቅምም የሚለውንም አይነት ስጋት ለማስወገድ እንዲቻል የአገሪቱን አንድነት በማጥበቅ ደረጃ የሚሰራ ስራ እስካለ ድረስ ሌሎቹ በማንነት በአካባቢያቸው ባሉት የፖለቲካ እንቅስቃሴዎች የሚያደርጉትን መደራጀትና እንቅስቃሴ tolerate እንዲያደርጉ የሚያስችል framework ሊፈጠር ይችላል ማለት ነው። ስለዚህ ስጋቶቹን ከግል ማንነት በመነጠል እያንዳንዱ ሰው በተወለደበት ወይ በሚናገረው ቋንቋ ምክንያት ብቻ የሆነ box ውስጥ ገብቶ ያንን እንደ መብት ወስዶ በዛ በኩል ብቻ በሀገር ውስጥ ከሚደራጅ ይልቅ በሌሎች ጉዳዮች ላይ መደራጀት እንዲችል የሚያስችል አይነት እሳቤ መፍጠር ስለሚያስችል ሁለቱንም አደረጃጀቶች እንዳሉ ከመውሰድ ይልቅ በውስጣቸው ገብቶ መከለስ አስፈላጊ ይመስለኛል። እንደ አጠቃላይ እኔ አሁንም ቢሆን እምልህ እኔ feel የማደርገው በደንብ ራሴን ሳዳምጠው በዚህ document በምናደርጋቸው ውይይቶች ወዘተ አሁንም ቢሆን የሚቀረን ትልቁ ነገር ብዬ የማስበው እየተፈጠረ ያለውን የመብት ረገጣ፣ የሰዎች እንባ ወዘተ በማስቆም ላይ መረባረብ የሚያስችል mobilization መፍጠር መጀመሪያ መቅደም ያለበት ይመስለኛል። እስኪ የአማራን problem እንተው ለጊዜው፣ አማራ ላይ ያለውን ጥቃት፣ ወደ ረሃብ እንመለስ፣ ወደ ኑሮ ውድነት እንመለስ። በህዝቡ ውስጥ ያለውን ይሄንን መሰረታዊ የሆነ በዕለት በልቶ የማደር ጥያቄ ይሄ የሽግግር ሂደት immediately ሊፈታው የሚችለው ምን ያክሉን percent ነው? ምን ያክል address ያደርገዋል? ምን ለማለት ፈልጌ ነው? በህዝቡ ውስጥ ያሉትን ጥያቄዎች address ለማድረግ በሚያስችል መንገድ ህዝቡ mobilize ሲደረግ በፖለቲካው ብቻ ሳይሆን በእርዳታ ሊሆን ይችላል፣ በባህሉ ሊሆን ይችላል። ህዝቡ ብቻ ግን በሌላው በራሱ የህዝቡ ጉዳይ ላይ ያገባኛል ብሎ ችግሩን ለመፍታት እንቅስቃሴ ሲያደርግ የፖለቲካ mobilization የሚፈጠረው ከዛ ጋር ተያይዞ ነው። የፖለቲካ elite ኡንና የፖለቲካ መሪዎችን ብቻ ነጥሎ ችግሩን ሊፈቱ ስለሚችሉ እነሱ እንዲከራከሩና እንዲወያዩ በር በዛ ምክንያት ብቻ በዛ መንገድ ብቻ ከማየት ህዝብ ውስጥ ያሉትን መሰረታዊ ችግሮች መፍታት የሚያስችል mobilization ዛሬ የማይናገሩ ግን ባለሙያ የሆኑ ከፖለቲካው ርቀው የተለያየ ስራ የሚሰሩ በጣም በርካታ ህዝቦች አሉ ኢትዮጵያ። እነዚህ ሁሉ ህዝቦች በህዝቡ ችግር ውስጥ ሊሳተፉ የሚችሉበትን አይነት አግባብ ማስፋት የሚችል እንቅስቃሴ ራዕይ መከተል ካልቻል የፖለቲካ ህልማችን በጣም ጠባብ የሚሆን ይመስለኛል። ጠባብ ከመሆንም አልፎ አሁን እንዳየነው በተለይ ሃይማኖት ውስጥ ሌላውን ይቅርና በኦርቶዶክስም ውስጥ ራሱ አሁን በትግራይ እና በአማራ፣ በትግራይ አማራ አይደለም፣ በትግራይና በኢትዮጵያ አይነት እየተፈጠረ ያለውን even ጭምር በምናይበት ጊዜ የፖለቲካ እንቅስቃሴው ምንም እንኳን እንቀራረብ አብረን እንስራ የሚል ሙከራ እንኳን ሲያደርግ ከፖለቲካ ውጭ ያሉት ኃይሎች፣ በዚህ document ውስጥ ያልዳሰስናቸው ኃይሎች የራሳቸውን group ፈጥረው ህብረተሰቡን ሊከፍል የሚችል ሃይማኖታዊ ወይም ባህላዊ እንቅስቃሴዎችን ሲያደርጉ እንመለከታለን ማለት ነው። እና እነዚህን ከለመድናቸው የፖለቲካ actor ኦች ውጪ ሌላውን ህዝብ የሚያሳትፍ አስተሳሰብ ያስፈልገናል። እንደ ድሮ አይደለም የኛ ህዝብ ዛሬ። ህዝቡ ከትንሽ እስከ ትልቅ አሁን ባለው የሀገሪቱ የፖለቲካ turmoil ውስጥ ተሳታፊ ሆኗል። እና በምን አይነት አግባብ ነው ግን፣ ምን አይነት የፖለቲካ አስተሳሰብ ነው ይህን ሁሉ ወጣት ግማሹ ወደ ጦርነት የሚሄደውን፣ ግማሹ ወደ ስደት የሚሄደውን፣ ግማሹ በተለያየ አይነት እስር ቤትና በተለያየ ቦታ ውስጥ የሚማቅቀውን፣ በስራ አጥነት የሚሰቃየውን፣ ብቻ በተለያየ ሁኔታ አውድ ውስጥ ያለውን ህዝብ ይህን ችግሩን የሚፈታለት ያለውን ስርዓት ለመቀየር የሚያስችል የሽግግር መንግስት በማድረግ ብቻ ነው ወይ? የችግሩ መፍትሄ ለመሆን በሚያስችል መንገድ እንዲሰራ፣ እንዲደራጅ፣ እንዲተጋ፣ እንዲወያይና አብሮ እንዲቆም ሊያደርግ የሚችል ስራ መቅደም የለበትም ወይ? እና ከዚህ አንጻር ነው ለውጥን ስናስብ በህዝቦች ንቅናቄ በከተማም ይሁን በገጠር ወዘተ ብቻ ጉዳቱና ጭቆናው በደረሰባቸው ህዝቦች ንቅናቄና ተሳትፎ እንጂ በልሂቃን ምክክር መሰረታዊ የሆነ ለውጥ ይመጣል ብሎ መጠበቅ ብዙም የሚቻል አይመስለኝም ብዬ ወስዳለሁ።
የሐሳብ ገበታ ሐሳብ ያለ ልዩነት ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም፣ ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም።
የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks ና በ super sticker አጋርነቱን ያሳዩን።